ከኢትዮጵያ ብሔራዊ ምርጫ ቦርድ የተሰጠ መግለጫ። ጥር 25 ቀን 2013 ዓ.ም በተለያዩ የኦሮሚያ ከተሞች ለብልጽግና ፓርቲ ድጋፍ ለማሳየት የተለያዩ ሰልፎች መካሄዳቸው ይታወቃል። እነዚህን ሰልፎች ተከትሎ የአማራ ብሔራዊ ንቅናቄ አብን ፓርቲያችን ያለአግባብ ተወንጅሏል፣ ይህም ፓርቲዎች የፈረሙትን የጋራ የስነ ምግባር ደንብ የጣሰ ነው ሲል አቤቱታውን ለቦርዱ አቅርቧል። ብሔራዊ ምርጫ ቦርድም ከአቤቱታው በተጨማሪ በዕለቱ የተደረጉ የተለያዩ ሰልፎችን በሚዲያ ክትትል ክፍሉ አማካኝነት ክትትል በማድረግ በአሜሪካ ድምፅ፣ በዋልታ፣ በፋና፣ በኦሮሚያ ብሮድካስቲንግ ኔትወርክ እንዲሁም በእነዚሁ ሚዲያዎች የማህበራዊ ሚዲያ ገጾች በቀጥታ የተላለፉ መልእክቶችን በማየት ሰልፎቹ በዋልታ ቴሌቪዥን እና በኦሮሚያ ብሮድካስቲንግ ኔትወርክ በቀጥታ መተላለፋቸውን እንዲሁም የመንግስት አመራር አካላት፣ የብልጽግና ፓርቲ አመራሮችና ደጋፊዎች መሳተፋቸውን ተረድቷል። ከሚዲያዎቹ በቀጥታ ከመተላለፉን በተጨማሪ የተለያዩ የመንግስት አመራር አባላት በሰልፎቹ ላይ ያደረጓቸውን ንግግሮች ተመልክቷል። በሰልፎቹ የተለያዩ መፈክሮች በተወሰኑ የመንግስት የዞን፣ የከተማ አስተዳደርና አመራር አካላትና ብልጽግና ፓርቲ ኃላፊዎች ንግግሮች በኢትዮጵያ ብሔራዊ ምርጫ ቦርድ የተመዘገቡና የምርጫ ምልክቶቻቸውን የመረጡ ፓርቲዎች በአሉታዊ መልኩ መነሳታቸውን ተገንዝቧል። እነዚህ ሰልፎች ላይ የተነሱ ንግግሮችና መፈክሮች በህጋዊነት ተመዝግበው በፖለቲካ ፓርቲነት የሚንቀሳቀሱ ፓርቲዎችን ማለትም አማራ ብሔራዊ ንቅናቄ፣ ባልደራስ ለእውነተኛ ዲሞክራሲና የኦሮሞ ነጻነት ግንባር በአመፃ ተግባር በመሳተፍ ከምርጫ ቦርድ ከተሰረዘው ጁንታ በማለት ከሚጠሩት የህወሓት ፓርቲ ጋር አንድ በማድረግ የኢትዮጵያ ጠላት ናቸው ብሎ በመፈረጅና ህገወጥ ናቸው በማለት የምርጫ ፓርቲዎች ምዝገባና ስነ ምግባር ህግ 1162 211 ላይ ያሉ ድንጋጌዎችን ጥሰዋል። ቦርዱ ሰልፎቹ ላይ የተንጸባረቁት ንግግሮችና መፈክሮች በአዋጁ አንቀጽ 132 ንዑስ 2 ሀ ላይ የተጠቀሰውን ስም የሚያጠፋ ንግግርን ክልከላ ድንጋጌ እንዲሁም በዚሁ ህግ አንቀጽ 143 2 ላይ የተጠቀሰውን ሌሎች የፖለቲካ ፓርቲዎች ሀሳባቸውን በነጻነት እንዳያሰራጩ ስጋትና ፍርሃት የመፍጠር የስነ ምግባር ጥሰት ፈጽሞ አግኝቶታል። ከዚህም በተጨማሪ ከላይ ስማቸው የተጠቀሱት የፖለቲካ ፓርቲዎችና ገዢ ፓርቲ በጋራ ተስማምተው በፈረሙት የቃል ኪዳን ሰነድ አንቀጽ 8 ንዑስ አንቀጽ 1 ላይ የተጠቀሰውን የሁሉም የፖለቲካ ፓርቲዎች በየትኛውም ጉዳይ ላይ ሊኖር የሚችል የዓላማ፣ የሀሳብ ወይም የዘር ልዩነትን ወይም ሌላ ምክንያት መሰረት በማድረግ የሌሎች ፓርቲዎችን መብቶች የሚጻረሩ ወይም የሚያጣብቡ ድርጊቶችን ከመፈጸም የመቆጠብ ግዴታ አለባቸው የሚለውን አንቀጽ የሚጥስ ተግባር ነው። ይህ ተግባር በተለይ ቦርዱ የመጨረሻ የጊዜ ሰሌዳ አውጥቶ የምርጫ ተግባራት በይፋ መፈጸም ከጀመረ በኋላ በምንገኝበት የምርጫ ወቅት መከሰቱ በምርጫው ውድድር ላይ ፓርቲዎች በእኩልነት የመወዳደር መብታቸውን ችግር ላይ የሚጥል በመሆኑ ቦርዱን በእጅጉ አሳስቦታል። በመሆኑም የኢትዮጵያ ብሔራዊ ምርጫ ቦርድ በየደረጃው ያሉ የገዢው ፓርቲ አመራሮችና በየአስተዳደር እርከኑ ያሉ የመንግስት ኃላፊዎች በተመሳሳይ ተግባራት ከመሳተፍ እንዲቆጠቡ ያሳውቃል። ለወደፊትም በተመሳሳይ በምርጫ ፖለቲካ ፓርቲዎች ምዝገባና ስነ ምግባር ህግ 1162 211 እና ተያያዥ መመሪያዎች መሰረት የፓርቲዎች የቅስቀሳ፣ የንግግርና ሌሎች ለህዝብ የሚያሰራጯቸውን መልእክቶች ላይ ክትትል በማድረግ አስፈላጊውን እስከ እጩ መሰረዝ የሚደርስ አስተዳደራዊ እርምጃ ሊወስድ እንደሚችል ያሳውቃል። የኢትዮጵያ ብሔራዊ ምርጫ ቦርድ።